ዶክተር ወንደወሰን አምታታው በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ክፍል ኃላፊና መምህር ናቸው። በአሁኑ ወቅት ሀገሪቱ በአሸባሪው የህወሓት ቡድን ያጋጠማትን የህልውና አደጋ ለመመከት ሁሉም ባለሙያም በተሰማራበት የስራ ዘርፍ አስተዋጽኦ ማድረግ እንዳለበትና የሆስፒታሉ ባለሙያዎችም ወደ አካባቢው በማቅናት በሕክምናው ዘርፍ ለማገዝ መዘጋጀታቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተናግረዋል።
ከህፃን እስከ አዋቂ ያለውን ማህበረሰብ አደጋ ላይ የሚጥል እንቅስቃሴ ስለሆነ ይሄ የዚህ ስራ ነው የዛ ስራ ነው ሳይባል ሁሉም የማህበረሰብ ክፍል የኔ የህልውና ጉዳይ ነው ብሎ ትኩረት አድርጎ መፍትሄ ወደሚገኝበት ይሄን ከግምት ውስጥ በማስገባት ማንኛውም ማህበረሰብ እኛ በእውቀታችን ከመንግስት ጎን ተሰልፈን መርዳት የምንችለው በሙያችን ለመርዳት ዝግጁ እስከሆን ድረስ ሌላው የህብረተሰብ ክፍል ደግሞ ለዚህ የሚያስፈልጉ ግብአቶችን በማሟላት፣ ነጋዴውም ብር በማዋጣት፣ የሚገዙ እቃዎችን በመግዛት፣ ምናልባት የ transportation ማጓጓዝ የሚችሉም ደግሞ በዛ መልኩ።
በግንባር ለሚፋለሙ ወገኖች ከጎናቸው መሆን ደጀንነት ነው ያሉት ዶክተር ወንደወሰን በሕክምናው ስነ ምግባር መሰረትም ሁሉንም ችግር የደረሰባቸውን ወገኖች ለማገዝ እንደሚሰሩ ጠቁመዋል።
ይቺ ሀገር የሁላችንም ሀገር እኩል ናት። ለእኛም ሀገራችን ናት፣ ለእነሱም ሀገራችን ናት። ለአንዱ የተለየ ቅድሚያ የምትሰጠው አይደለችም። ስለዚህ ያ ባለበት ሁኔታ ላይ ነው እነሱ ራሳቸውን አስይዘው ወደ ጦርነት እየሄዱ ያሉት። እነሱን ከኋላ ሆኖ መርዳት ለእኛ በጣም ትንሹ ነገር ነው፣ ለእነሱ ደግሞ ደጀንም ነው። እንደው ከየትኛውም ቦታ ከጠላትም ይምጣ፣ የኔ ነው ከምትዩም ጦር ይምጣ፣ ሊታከም እስከመጣ ድረስ የምትሰጪው አገልግሎት ማንኛውንም ያላስቀደም አገልግሎት ነው። ሁሉንም እኩል የማያዳላ አገልግሎት ነው።
በየካቲት 12 ሆስፒታል ሜዲካል ኮሌጅ ወደ ግንባር እንደሚያቀኑ የገለጹልን ሌሎች የሕክምና ባለሙያዎችም ወገንን ለማገዝና ለችግሩ እልባት ለመስጠት የበኩላቸውን ለመወጣት መዘጋጀታቸውን ተናግረዋል።
የሙያ ግዴታም አንጻር፣ ለሙያችን ከገባነውም ሟል አንጻር እንግዲህ የሚጠበቅብንን እንደ አንድ ዜጋ ለማበርከት ነው የምንሄደው። ተነሳሽነት እንግዲህ ሁሉም በደስተኛ ሆኖና በቁርጠኝነት ነው ሁሉም ተነሳስቶ የሚሄደው። ቢያንስ አንድ አደረገን ብለን የምናስበውና ለሀገራችን አንድ ያበረከትነው ማስተዋጽኦ ብለን ነው የምናስበው።
አገር ስትኖር ነውና ሁሉ ነገር የሚሆነው። ግድ ይሄ አገር ጥሪ እስከሆነ ድረስ በፍላጎትና በተነሳሽነት በራሳችን ፍላጎት ነው ወደዛ የምንሄደው።
በሀገር ውስጥም ሆነ በውጭ ኃይሎች ጫና ሀገሪቱ የተጋረጠባትን አደጋ በጋራ ለመመከትና ሰላምና ደህንነቷን ለማስጠበቅ ሁሉም ኢትዮጵያዊ በእውቀት፣ በገንዘብና በጉልበት በሚችለው ሁሉ ማገዝና መረባረብ እንደሚገባውም ባለሙያዎቹ አስገንዝበዋል።